ቆይ የጌታ ጴጥሮስ አልካደም፣ አምላኩን አልካደም።
እሺ። እሺ።
ጴጥሮስ
ክዷል።
ክርስቶስ ግን ክድኸኛል አልቀበልም አለው?
አላለውም።
የእውነት የይቅርታን ልብ ሰጠው አይደለ? ጴጥሮስ ተደፍቶ ይቅርታ ጠየቀ።
አዎ።
አንተ ክርስቲያን ስትሆን ስለ ወንድም ስለ እየነገረን እኮ ነው። እኛ ስለ አንተ ክፋት እስኪ ስለ ሰራኸው በደል እዚህ ጋር አውራ ብትባል ታወራለህ? አታወራም። ኧረ እኔም አላወራም። ምክንያቱም የሚያስፈራ በደል ኃጢአት ስላደረኩ። አሁን የጌታ እኔ የምልህ ማንም በደለኛ ሊሆን ይችላል እኮ የጌታ እየገደለ ለሚገልህ ሰው እኮ ይቅርታ ማድረግ አለብህ። እየገደለ እንደሚገልህ እየገደለክ እግዚአብሔር ይቅርታ። እዚህ ደረጃ እኮ ነው ፍቅር፣ የክርስትና ፍቅር።
ትክክል።
እስጢፋኖስን እኮ እየነገርኩ ነው። አማን ሻሎም ተናገረ ነው አይደል የምትለው? ከሰውት ከሰው አልበቃ ሲላቸው እስጢፋኖስን ምን በሚያክል ድንጋይ እየቀጠቀጡት ቀና ብሎ በድንጋይ የሚወግረውን ሰው ይቅርታ አድርግለት። ክርስቶስን እየወጋው እየገረፈው የሚያደርጉትን ክርስቲያን ስትሆን የክርስቶስ ስትሆን ክርስቶስ እኮ ተናግረው ብቻ አይደለም እየገደሉት ይቅርታ ያደረገ አምላክ ያለ። ደቀ መዝሙሮቹስ በድንጋይ ተወግረው እየሞቱ ይቅርታ ያደረጉ አምላክ ደቀ መዝሙሮች እነ ቅዱስ ጴጥሮስን ያቸው እንደ ጌታ አትስቀሉኝ እያሉ ደስ እያላቸው፣ ክርስትና እኮ ደስ እያለን የምንሞትበት ህይወት ነው። እነ ቅዱስ ጳውሎስን ተመልከታቸው። በሮማ አደባባይ ሲታረዱ ደስ እያላቸው ሄደው በሮማ አደባባይ ተባለ። በነማ በነ ኔሮን ቄሳር ዘመን ኔሮን ማለት ምን አይነት ጨካኝ ገዢ እንደነበረ ቅዱስ ዮሐንስን ተመልከተ። ወደ ፍጥሞ ደሴት ካጋዙት በኋላ ምን ያደረጉት ያሰቃዩት እንደነበረ፣ በዚህ ሁሉ ነገር ውስጥ ግን ይቅርታ አደረገ። ወንድሜ ጌታ እኔ እምልህ ምናልባት እግዚአብሔር ይሆናል እኛንም ያገናኘን እና እስኪ እኔ ክርስቲያን ነኝ፣ እኔ የክርስቶስ ልጅ ነኝ። ከዚህ በኋላ የማንንም በደል አልቆጥርም፣ የማንንም ኃጢአት አልናገርም። ጌታ ሆይ እኔ እንኳን ምረኸኛል፣ ይቅር ብለኸኛል። ወንድሜ ቢበድል እንኳን እኔ ሳይበድል የከሰስኩት ቢበድል እንኳን አንተ ወደ እውነቱ ምራው፣ እኔ ይቅርታ አድርጌለታለሁ፣ እኔንም ይቅር ይለኝ ዘንድ ጌታ ሆይ ፈቃድ ይሁን ብለህ እስኪ የንስሐ እናድርገው። ዛሬ የመዳን ቀን ዛሬ ናት አይደለ? እኛ እኮ still አልዳንም፣ ውስጣችን ቁስል ላይ ያለው ወንድማችን አቂበን መዳን የለም። ለሚገሉህ ይቅርታን ጠይቁ ያለ ይቅርታን ጠይቅ ያለ አምላክን ይዘን ስለ እኔ ስትል ስለ ፍቅር ስትል ሁሉን ተው ያለህን አምላክ ይዘን ዛሬ ላይ እገሌ እንዲህ ነው እያለን ብናወራ ጥሩ አይደለም። እና ወንድሜ እስኪ ዛሬ እኛንም አስደስተን እኔ የክርስቶስ ልጅ ነኝ፣ እኔ ክርስቲያን ነኝ፣ ወንድሜን ይቅርታ ጠይቀዋል፣ ስሙን ጠቅቼ ያለው በኤርሚያስ በኩል ያላችሁ ኤርሚያስን የተሳደባችሁ ሰዎች እኔ ኤርሚያስን ተናግሬዋለሁ፣ እንዲህ እንዲህ ብዬዋለሁ፣ እኔ ንጹሕ ክርስቲያን ነኝ፣ ይቅርታ አድርጌለታለሁ። ቢቻለኝ ስለ ወንድሜ ኤርሚያስ እጸልያለሁ፣ በኤርሚያስ በኩል ያላችሁ ስለ ቢቻለኝ ስለ አማን ሻሎም እጸልያለሁ ብላችሁ እስኪ ይቅርታ ተደራረጉ። የጌታ እኔ አሁን ከአንተ የምጠብቀው ክርስቶስ ለአንተ ያደረገልን ነገር እያሰብክ ወንድሞችህን ይቅርታ እንድትጠይቅ። አቤል አቡና ስትል ነበር፣ አማን ሻሎም ስትል ነበር። እነሱ እዚህ ላይ እነሱ አላወራሁም። እኔ ቅድምም ስላቸው የነበረ ይቅርታ ልብ ይኑራችሁ ነው እና
እኔ ችግር የለውም
ይህን ነገር ይህን እውነት አሳየን። እስኪ ክርስቶስን በአንተ ስበከን ዛሬ።
እኔ ንስሐ መግባት ካለብኝ በግልም ሆነ
ቅን ሆነህ
ችግር የለውም ንስሐ ለመግባት ግን አንድ ነገር ማለት እሺ፣ ማለት ፈልጋለሁ።
የሚወድህ የሚያፈቅርህ አምላክ ፍቅሩን እስከ መስቀል ሞት ድረስ በቁስሉ የፈወሰ አምላክ ነው ያለህና እስኪ ይቅርታ ጠይቅና ሁሉንም ልብ አሸንፍ። እስኪ እዚህ ውስጥ ያሉት እኛ እኮ በማወቅም ባለማወቅም የምንበድላቸው ብዙ ሰዎች አሉ አይደለ? የበደሉንም ያልበደሉንም ይቅርታ እንድንጠይቅ ነው። እኛ ባለማወቅ የበደልናቸው ሰዎች ስለሚኖሩ ይቅርታ ጠይቅ። ሁሉም እየገባ ይቅርታ ይጠያየቅ እስኪ የእውነት። ከዛን እስኪ በፍቅር እናውራ አሻለም እንደዚህ ጌታ ከአንተ መልስ እጠብቃለሁ።
Okay ሰሞነት እኔ በጣም ነው የማከብርህ፣ በጣም ነው የአንተ ላይ የነበረኝን ሀሳብ ነው የቀየርኩት። ማለት የነበረ ትላንት የነበረኝን ሀሳቤ ቀይሬያለሁ። በጣም አከብርሃለሁ። በጣም ነው እውነት እምወድህ በክርስቶስ በጣም ደስ የሚል ነገር ስለሆነ ማለት ነው። ነገር ግን አንድ ነገር ማለት ፈልጋለሁ። ንስሐው መግባቱንም ይቅርታ መጠየቁንም ችግር የለውም። ንስሐም ለመግባት ዝግጁ ነኝ፣ ይቅርታንም ለመጠየቅ ዝግጁ ስለሆንኩኝ ማለት ነው።
ግን የኛ ንስሐና የኛ ይቅርታ መባባል አማንን ከወንጀል የሚያስመልጠው ቢሆን እውነት ሁላችንም ተንበርክከን ይቅርታን ጠይቀን ይቅርታ ተባብለን አማንን ከእስር ባስለቀቅ ነው።
የጌታዬ ይቅርታ አድራጊ ክርስቶስ ነው። የሰውን ልብ የሚሰብርና የሚያሸንፍ ክርስቶስ ነው። ስለሱ አትጨነቅ። በቃ አንተ ከልብ ጸልይ።
ክርስቶስ ነው።
በቃ እሱን ሁሉ ነገር ለማን ትሰጣለህ መሰለህ?
አስጨርሰኛ ሀሳቤን። እኔ እኮ ንስሐ ልገባ ነው።
የጌታ እሱን ሁሉ ቆይ ስማኝ፣ የጌታ
ንስሐ ገብቼ እኮ አሁን እኮ ንስሐ ገብቼ ይቅርታ ልጠይቅ ነው አይደለ እንዴ? ግን ንስሐ ገብቼ ይቅርታ ከመጠየቄ በፊት መናገር የምፈልጋቸው ነገሮች አሉ።
አዎ፣ የጌታዬ አንድ ነገር ልበልህና እሺ በጣም የለ ቆይ እድሉን እሰጥሃለሁ።
አንዴ
አሁን ለክርስቶስ የምንሰጠውን ይቅርታ ስትጠይቅ ይቅር እንዲልህ የምታደርገው የሰማዩ አባት ክርስቶስ ነው። ካንተ ብቻ ይህ የይቅርታ ነገር ካንተ አይጉደል። ሌላውን ሁሉ ለእግዚአብሔር ተው። እንዲህ ላይሆን ይችላል፣ እንዲህ ቢሆን ይችላል አትበል አይባልም። ክርስቲያን ስትሆን ካንተ መልሰው፣ ጌታ ሆይ እኔ አምንሃለሁ፣ ሁሉም ማድረግ ትችላለህ፣ ሁሉን ለአንተ ሰጥቻለሁ፣ እኔ ስለበደልኩ ይቅርታ አድርጌያለሁ፣ ይቅርታ ብያለሁ። እቺን ብቻ በል እና ይሄንን ሌላውን በጠቅላላ ለእግዚአብሔር እንተው።
እላለሁ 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 እውነት እላለሁ ሰሙ እውነት እላለሁ። ምክንያቱም እንድል የምትጠይቀኝ ነገር መጽሐፍ ቅዱስም እንድል የሚያዘኝን ነገር ስለሆነ እላለሁ። ግን ከማለቴ በፊት መናገር የምፈልጋቸው ነገሮች አሉ። ካልክ በኋላ እንደዚህ አይነት ነገር ምን ማለት ነው እንዳትሉኝ፣ ቢያንስ እንኳን ብዬ ንስሐ እገባለሁ፣ ችግር የለውም። አሁንም ቢሆን የምናገረው ነገር እዚህ እኛ እንድንሰባሰብ ያደረገን የአማን ሻሎም ጉዳይ ነው። የአማን ሻሎም ጉዳይ እስር ቤት ነው ያለው። ጉዳዩ በህግ ነው እየታየ ያለው። በህግ አግባብ ይታያል። የሰራውን ወንጀል አናቅም። እስካሁን ድረስ ከፍርድ ቤት ይሄ ነው ይሄ ነው የተባለ ነገር የለም። ስለዚህ ከህግ እኛ እንደ አዘ ክርስቲያን ይቅርታ ተባብለን አማንን ማስለቀቅ ብንችል እናስለቅቀዋለን። በቂም አብጠን ያሳሰረው ሰው አለ ብዬ ስለማላስብ ማለት ነው። በኤርሚያስም ወገን ያላችሁ ላላችሁን እንደዚህ አድርገን አላሳሰርንም። ግን ሀገሪቷ ኢትዮጵያ የምትባል የራሷ ህገ መንግስት ያላትና የራሷ ወንጀል መከላከል የራሷ የሆነ ህግ ያላት ሀገር ነች። በዛ ህግ መሰረት ህጉ ዳኝቶ ውሳኔ የሚያሳልፍበት ከሆነ ውሳኔ ያሳልፍበታል። ነፃ ብሎ የሚለቀው ከሆነ ነፃ ብሎ ይለቀዋል። ነገር ግን አንደኛ ነገር ይሄ ነገር በይቅርታ ሁላችንም ከተመለስን አይቀር ዘንድ አንደኛ የኤርሚያስን ስም ባልዋለበት በሐሰት መክሰስ ራሱ ፍርድን ያስከትላል። እንደ መጽሐፍ ቅዱሳዊ ሁላችንም ልቦናችን ያውቀዋል። ኒውዚላንድ ድረስ ያለ ሰው ምንም ሊያደርግ እንደማይችል ልቦናችን እያወቀ ህሊናችን እየመሰከረ ለህሊናችን ግን ታዛዥ ሳንሆን ህሊናችንን ገፍትረን ፍርድን ከአፋችን ኤርሚያስ ነው ብለን ስናወጣ ፍርድንም ላያችን ላይ እንደሚያስከትልብን ማወቅ አለብን ሁላችንም። ሁለተኛ ነገር ቀለሜ ብሎ መጥራት፣ disrespect ማድረግ አንድን ትልቅ ሰው ይሄ ከማን